በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ድንገት ከመንገድ መጥቼ ብርድ ነው። በስመ ሥላሴ የጀመርኩት እንዳው ሃይማኖታችንን ስንኖረው የሚል አንድ ቃል ለመናገር ፈልጌ ነው። እንደምታዩት እንደምትኖሩት ኢትዮጵያችን መከራ ላይ ነች። ኢትዮጵያ መከራ ውስጥ ስትሆን ልጆቿ፣ ኢትዮጵያ ስንል እኛ እንደ አሕዛብ እንደ አረማውያን ስለ ግጦሽ ስለ እህል ብቻ አይደለም የምናወራው። መንፈሳዊ ሀብታችንም ችግር ላይ ወድቋል ማለት ነው። ቅድስት ቤተ ክርስቲያናችንም ችግር ላይ ነች ማለት ነው። የዚህ ሁሉ ችግር መሰረቱ እኛው ክርስቲያኖች ነን። ምክንያቱም የእኛ አምላክ ኃያል፣ ሁሉን ቻይ፣ የማይሸነፍ አሸናፊ፣ አሸናፊ እግዚአብሔር ብለን ነው አለ የምንጸልየው። አሸናፊ ነው። አሸናፊ አባት ያላቸው ልጆች እንዴት በአሕዛብ፣ በአረማውያን፣ በኢአማንያን፣ በሐሰተኞች፣ በስስታሞች፣ በአልጠግባዮች፣ በደም አፍሳሾች፣ በአመንዝራዎች እንዴት መከራ ልንቀበል ቻል? የአሸናፊ እግዚአብሔር ልጆች ሆነን በግል የስጋ ደዌ፣ ረሃብ፣ ስደት ሲያጋጥም ለአንድ ሰው መንፈሳዊ ተጋድሎ የክርስቶስን ሕማም፣ ድካም፣ መከራ በፈቃዱ የተቀበለውን እኛም በአቅማችን በፈቃዱ ከዛ መከራ ለመሳተፍ ስለ ሃይማኖት የምንቀበለው መከራ የተገባ መከራ ነው። አሁን እየተናገርኩ ያለሁት እንደ ሕዝብና እንደ ሀገር ሕፃን፣ አሮጊት፣ ደካማ፣ ካህን፣ ቀዳሽ፣ አስቀዳሽ፣ ጉንድሽ፣ አይነ ስውር፣ ደካማ ሁሉ ቤቱ እየፈረሰ፣ የሚያርሰው መሬቱ እየተነጠቀ፣ ታሪኩ እየጠለሸ፣ ሚስቱ እየተደፈረች፣ እናት አባቱ እየታረዱ፣ በጅምላ በቡልዶዘር እየተቀበረ፣ የግራኝ መሸነፍ የሚቆጠቁጣቸውና ጊዜው አሁን ነው ብለው ብድርም መግደያም ከሚሰጡ አረቦች ተባብሮ መግደያ አምጥቶ የሚገል ስርዓትና መንግስት ባለበት፣ የዘር ነፃ አውጪ ነኝ ብሎ የተጠመቁትን የክርስቶስ ልጆች በሐሰት ከእግዚአብሔር የሚለዩ የሐሰት መነኮሳትን ሲኖዶስ የሚያደርግ የፖለቲካ ድርጅት ያለበት፣ ይሄ ሁሉ መከራ በግል ስለ ክርስቶስ ከምናደርገው ተጋድሎ መከራ ጋር አይገናኝም። ህዝብ ሲቀጣ፣ የተጠመቁ ልጆች ለመከራ ተመርጠው ሲሰለፉ ችግሩ ካሰለፋቸው ሳይሆን ከክርስቲያኖቹ ነው። ያልመለስ፣ ንስሐ አልገባም አልታዘዝም ባዮች የሚያገኛቸው መከራ ነው። ይሄ ደግሞ በመጽሐፍት እግዚአብሔር ሁል ጊዜ ደጋግሞ ሲያሳይ እናያለን። በግለሰብ ቃየል ያደረገውን መከራውን አጨደ። በድንጋይ ገደለ፣ በድንጋይ ተገደለ፣ ተሰደደ፣ መጀመሪያ ቃተተ፣ ባዘነ፣ ፈራ፣ በራሱ ስራ ፈራ። እንደ ህዝብ ሲበድሉ የጥፋት ውሃ መጣ፣ አጠፋቸው። ከነሱ ርኩሰት ከነሱ አለመታዘዝ ያልተሳተፈው ኖህና ልጆቹ ብቻ ዳኑ። የነነዌ ሰዎች በመጽሐፍ አሉ። የእስራኤል ልጆች ስንት ጊዜ የተማረኩት? ሲበድሉት ፈጽሞ እንዳይጠፉ እንዲያስታውሱ መከራ ያዝባቸዋል። ሲያለቅሱ ይመልሳቸዋል። ሲበድሉ ያስማርካቸዋል። ሲያለቅሱ ይመልሳቸዋል። መልካም መሳፍንት ወይንም ነቢይ ተነስቶ ሲፈርድ ሲያስተምራቸው ሲያለቅሱ ንስሐ ሲገቡ ያድናቸዋል። ጦር ሜዳ እንኳን እርም ሲነኩ ልክ እንደዛ እንደ ዘምሪ ልጅ እንዳካን እርም የሆነው ወርቅ ሰርቆ ባመጣ ጊዜ ጋይ ላይ ተዋግተው በኢያሱ መሪነት ሲሸነፉ ምን አጥፍተን ነው ሲል እርም ወስዳችኋል ነው ያላቸው። እርም በመካከላችሁ ካለ እኔ ከእናንተ ጋር አልሆንም። ስለዚህ እኛ እርም በመካከላችን አለ። ክርስቲያኖች ክርስትና ስንኖረው ምንም የተወሳሰበ ነገር እኮ የለም።
ፍልስፍና እኮ አይደለም፣ ህይወት እኮ ነው። ለምን? ሃይማኖታችን፣ ህይወታችን፣ ጌታችን፣ መድኃኒታችን ኢየሱስ ክርስቶስ እኛን ሆኖ ስጋችንን ተዋህዶ አስተምሮ ኖሮ እሱን እንዲመስሉ ኃይልና ጸጋ የሰጣቸውን መምህራን ሰጥቶን በቃ እንዲህ ነው የሚኖረው ብሎናል እኮ። ምንድን ነው የተወሳሰበ ነገር እኮ የለም። ስለዚህ እንደ በሃይማኖታችን ስንኖር መሰረታችን እግዚአብሔር ነው። ማሰቢያችን እሱ ነው። ፈቃዳችን ከእሱ ፈቃድ እንዲስማማ ከስጋችን፣ ከፍትወታችን፣ ከክፉ አስተምሮ ጋር መታገል ነው። መሰረቱ እሱ ነው። ግድግዳው፣ ጣሪያው ይሄ ፍቅረ ቢጽ ስነ ምግባር ነው። ስነ ምግባር ያለ ፍቅረ ቢጽ የለም። ፍቅረ ቢጽ ያለ ፍቅረ እግዚአብሔር የለም። እግዚአብሔርን የማያውቅ የእሱን አምሳል ማወቅ አይችልም። አምሳሉን ያላወቀ ማፍቀርም መጥላትም አይገባውም። በሆዱ ነው የሚያስበው። አሁን እንደሚመሩን ሰዎች መሬት ከሰፋ ሰው ይገላሉ። ችግኝ ከበቀለ ሰው ሬሳ ላይ ይተክላሉ። በእነሱ ዘር የሚጠራ ሀገር ከተፈጠረ ሀገር ያፈርሳሉ። ስማቸውን ለማስጠላት የእግዚአብሔርን ሃይማኖት አጥፍተው የሞተ ጣዖት መልሰው ሃይማኖት ያደርጋሉ። ለምን? ፍቅር እግዚአብሔር የለም። ፍቅር እግዚአብሔር ከሌለ የሰውን ክብር ማወቅ አይቻልም። ክብሩን ካላወቅን ሰው ከቁስ ያንስብናል። በዚህ መሰረት መሰረታችን እግዚአብሔር ሳናርግ፣ ጣሪያውን ግድግዳውን ፍቅረ ቢጽና መልካም ስነ ምግባር ሳናርግ፣ የሰውና የእግዚአብሔርን፣ የሰውና የሰውን፣ የሰውና የስነ ፍጥረትን ሶስቱን ማዕዘኖች በፍቅረ እግዚአብሔር መሰረትነት ላይ ካላቆምነው ንግድ ናቸው። ለጊዜው ነው። ስነ ፍጥረትን እንኳን ብንንከባከብ ዘለቄታዊነት የለውም። ለግል ነው የምናደርገው። ከእግዚአብሔር ጋር ካያያዝነው ለዓለም ሁሉ ነው የምናደርገው። ዓለም አቀፍ ተቋም ብንመራ እንኳ የ environment ፖሊሲያችን ከትውልድ ትውልድ የሚሻገር ነው። ከሰፈር አይደለም፣ ከዚህ ዘመን አይደለም። ዘመናቱን ሁሉ ተሻግሮ ነው የሚሄደው። የምንሰራው ከእግዚአብሔር ጋር የተያያዘ ነገር እስከ ምጽአት ድረስ ሰው የሚገለገልበትን ነው የሚያሰራል። ስለዚህ ሰውና እግዚአብሔር፣ ሰውና ሰው ያለውን ልዩነት ያንን በልቦና ተክለን ስነ ፍጥረትን manage የምናደርግበት፣ መንግስተ ሰማያትን ተስፋ የምናደርግበት አኗኗር ብፁዕ ያሰኛል። ብፁዕ፣ ብፁዓን እውነተኞች። እግዚአብሔርን ሳይዙ እውነተኛ መባል አይቻልም። በቁስ ሰክሮ ህንፃ እየገነቡ፣ ለዛውም ሰርቀው፣ ለዛውም ዘር ቆጥረው፣ ለዛውም ተደራጅተው፣ ሌላውን ጎድተው፣ በስስትና በማይገባቸው ሀብት ውስጥ ኖረው፣ ሰውን ለማዳን ለሐዋርያ አገልግሎት ምዕመናን የሚሰበስቡበትን ብር ወደ ድሎት መሳሪያነት ቀይረው ከ20 ሚሊዮን በላይ ሰው ከሃይማኖት ሲወጣ በድንጋይ ያበዱ ያበዱ መኖር የሚመጣው በእግዚአብሔር ላይ ሳንመሰረት ስንቀር። ስለዚህ ክርስቲያን ዝንጋኤ፣ የእኛ ዝንጋኤ ዓለምን ጨለማ አደረገው። የጨለማው ዓለም እኛ ላይ መከራ አጸና። ስለዚህ ጥፋቱ የእኛ ነው። የክርስቲያን ዝንጋኤ ዓለምን ጨለማ አደረገው ስል አንድ ሶስት ነገሮችን አነሳለሁ። በዚህ ዘመን ያለው የክርስቲያን ዝንጋኤ የሚገለጸው ሰማይና ምድርን ለይቶ በማየቱ ነው። ይኸውላችሁ፣ ተዋሕዶ ሰማይና ምድርን ለይቶ አያይም ስንል paradox manage ማድረግ ስለምንችል እኛ ኦርቶዶክስ ሰውና አምላክ ብለን መናገር ከቻልን ሰማይና ምድርን ለይቶ ማየት ማለት አሁን ለሆዴ ሌላ ጊዜ ለመንፈሴ ሳንል ሆድም ሌላ ማንኛውም ነገር ከዛኛው ሰማያዊ ተስፋ ጋር የተቆራኘ መሆን አለበት ነው። በምድር የምሰራው ከሰማይ ጋር የተገናዘበ፣ በሰማይ ለማግኘት ከፈለግኩት፣ ተስፋ ካደረግኩት፣ ከተመኘሁት፣ እግዚአብሔር ከነገረኝ፣ መጽሐፍት ካስተማሩኝ ተስፋዬ ጋራ የተገናዘበ መሆን። ስለዚህ አልለያቸውም። አልለያቸውም ማለት ስለዛኛው በዚህኛው ስራ እሰራለሁ፣ ስለዛኛው በዚህኛው እሰዋለሁ ማለት ነው። ስለ እውነት እዛ ዋጋ ስለማገኝበት ነገር እዚህ፣ ስለዚህ አንነጥለው። ነጥለን ስናይ deism፣ ይሄ ዓለምን ሁለት story ማድረግ ብለን ሁሌ የምናነሳው ነገር ነው የሚፈጠረው። እና ዓለምን ነጥሎ ማየት የጀመረው የክርስቲያን አእምሮ ለሴኩላሪስቶችም፣ ለመናፍቃንም፣ ለሐሰተኞችም፣ ለክፉ ፖለቲከኞችም የክፋታቸውን ሕግ እንዲጽፉ ፈቅደን ለዛ ሕግ ተገዝተን አሳይተን ነው ዓለምን ያጨለምነው። መጀመሪያ ጥፋታችን። ሁለተኛ ጥፋታችን፣ የመጀመሪያ ጥፋታችን መጽሐፍት እንዲህ ይሉታል። የመጀመሪያው የማቴዎስ ወንጌል ምዕራፍ 6 ቁጥር 33፣ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨምርላችኋል የሚለውን እንገለብጥና እኛ መጀመሪያ የምድሩን አዘጋጁ ይድላችሁ፣ ስለ ጽድቅ ሲመቻችሁ ታስባላችሁ፣ ሀብት ሲኖራችሁ ትመጸውታላችሁ፣ ጊዜ ሲኖራችሁ ትጸልያላችሁ፣ ሲመቻችሁ ሳይጎልባችሁ ስነ ምግባር ትሰራላችሁ፣ የሚወዳችሁን ትወዳላችሁ፣ የሚጠላችሁን ትጠላላችሁ ወደሚል ቀየር ነው እኛ። ጌታችን ግን የነገረን መጀመሪያ ጽድቁን ፈልጉ፣ የምታደርጉትን ነገር ሁሉ ስለ ጽድቅ ስለ እውነት አድርጉ፣ ሌላው ይጨመርላችኋል ነው። ለስጋችን ሀብት ለማፍራት ስንሰራ ሀብት ለማፍራት የሰራንበትን ምክንያቱን በልቦናችን ያለው ምክንያት ጽድቅ አድርገን ደካሞችን ለመርዳት፣ ተሻሚና የማይለግሱ ስስታሞች ብዙሃን እንዳይርቡ እኛ ደግሞ ሰብስበን ለማከፋፈል፣ በሀብት ሐዋርያ አገልግሎት ለመስጠት፣ እውነትን ለመመስከር፣ ደካሞችን ለመከላከል ከሆነ ሀብት የምንሰበስበው already መሰብሰባችን የጽድቅ ስለሚሆን ሂደቱም መንፈሳዊ ይሆናል። እንኳን ውጤቱ ሂደቱ ራሱ መንፈሳዊ ይሆናል። የመጀመሪያው ይህን ትተን ነጥለን ሁለቱን ነጥለን ተራ በተራ ስላሰብን ለዓለም ጨለማ ሆነን። በጨለማ ውስጥ ያለው ዓለም እኛን መከራ አጸናብን። ቤተ መንግስት ያለው፣ ቤተ ክህነት ያለው፣ ቤተ መጅሊስ ያለው ይሄ ምናምን ብሎ ሲሰበሰቡ እኛ ብርሃን መሆን ስላቃተን። ሁለተኛው የእኛ ጥፋት ክፉ ትምህርት፣ ክፉ ትርክት፣ ክፉ ምኞት በዓለም ላይ ሲናኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ፊት የማይመሰክርልኝም በአባቴና በሰማያን መላእክቱ ፊት እኔም አልመሰክርላችሁ ወይ ክደዋለሁ ነው በሰው ፊት የካደኝን። እኛ ክፉ ትምህርት፣ ክፉ ትምህርት ማለት ምን ማለት ነው? ክፉ ማለት ምን ማለት ነው? ክፉ ማለት ቅድም ከላይ ያልነው እግዚአብሔርን መሰረት አድርገን ፍቅረ ቢጽን ይዘን መልካም ስነ ምግባርን ሰርተን ሰማይና ዘላለማዊ ሀገራችን ተስፋ አድርገን የምንመላለስበት መንገድ፣ የምናስተምረው ትምህርት፣ በዛ መንገድ ሰዎች እንዲመላለሱ የምናደርግበት መልእክት መልካም ትምህርት ይባላል። ከዛ መንገድ አርቆ ሰውን አውሬ የሚያደርግ፣ ስስታም የሚያደርግ፣ ዘረኛ የሚያደርግ፣ አመንዝራ የሚያደርግ፣ አልጠግብ ባይ እንዲሆን የሚያደርግ፣ እርካታ የሚያሳጣ፣ በሽሚያ እንድንጠመድ የሚያደርግ፣ ሐሰት እንድንናገር የሚያደርግ ሁሉ ክፉ ትምህርት ይባላል። የክፋት አባት ሰይጣን ነው። እሱ ነው ሐሰትን የጀመረው። አትብላ ትሞታለህ የሚለውን የእግዚአብሔር የፈጣሪያችንን የአምላክን ቃል ብላ አምላክ ትሆናለህ በሚል የሐሰት ትምህርት ገልብጦ እንዳመጣ ሁሉ ለብፅዕና የሚያበቃንን ሕይወት ኋላ ቀርነት፣ የድህነት ምክንያት፣ የጭቆና መሳሪያ፣ ለሀገር ምን አረገች የሚሉ ድውያን ሲመጡ እና ሲያስተምሩ ያን ትምህርት ባለመቃወማችን ትምህርቱን ተከትለው የሐሰት ትርክትን ተግተው በክፉ ምኞት ተነድፈው እኛን ኢላማ ያደረጉን ትውልዶች እንዲፈጠሩ ያደረግነው የሐሰት ትምህርትን፣ ክፉ ትምህርትን፣ ክፉ ትርክትን ስላልተቃወምን ነው። መጽሐፍት ከምረን የቅዱሳን መጽሐፍትን በቃል አጥንተን ከማጥናት አልፈው ወደ መዝሙርና ወደ ዜማ ቀይረን አጠገባችን ደግሞ ያን የሚቃረን ስርዓት አስተምሮ ኮሌጅ መደበኛ ትምህርት ሲቋቋም አንድም ቀን ተንፍሰን አናውቅም። እነዛ ስልጣን ይዘው አረዱን፣ አሳደዱን፣ አዋረዱን። እነሱን የሚመስሉ የሐሰት መነኮሳትን አባት አድርገው ሰጡን። ሁለተኛው ዓለም ያጨለምነውና ዓለም እንዲወጋን መከራን በራሳችን ያመጣ ነው ሐሰተኛ ትምህርትን፣ ሐሰተኛ ትርክትን፣ ክፉ ምኞት የሚያለማውን ሕግና ስርዓትን ሳንቃወም በመቅረታችን ነው። እዚህ የተነሳ ልጅ አስተዳደጋችን፣ ትዳራችን፣ የሀገር አስተዳደራችን፣ የትምህርት ይዘታችን፣ መገናኛ ብዙሃን ውስጥ የሚተላለፉ መልእክቶቻችን ሁሉ እኛን የሚያጠቁ፣ እኛን የሚያስጠቁ፣ እኛን የሚያስጠሉ ናቸው። ተጠያቂው ማን? እኛው ነን። እኛ ክርስቲያኖች እናንተ ጨው ናችሁ፣ እናንተ ብርሃን ናችሁ ተብለን አልጫና ጨለማ የሆንን እኛ ነን። ሶስተኛው ግን ለምን እንዲሆን ይገርማችኋል። በዓለም ላይም ተበትነው ያሉ ኢትዮጵያኖች፣ ሀገራችን ያሉ ኢትዮጵያኖች አንዱ በሽታችን ቅድም እንዳልነው ነጥለን ሰማይና ምድርን ነጥለን ስለምናስብ ከሰይጣን ጋርም እንሰራለን። እሁድ ግን ክርስቲያን እንመስላለን። አይሆንም፣ እንደሱ እኮ አይሆንም። እንዲህ የሆንበት አንዱ ይሄ ሁለቱ ከላይ ያልኩት የጨለማ ህይወታችን የጨለማ ልጆች እንዲወጉን ራሳችንን አሳልፈን የሰጠንበት መንገድ አንደኛ ግለኛ አደረገን። ራስ ወዳዶች ማለት ነፍሳችንን ሳይሆን ስጋችንን የምንወድ፣ ነፍሳችንን እንደ ትርፍ የምንቆጥር፣ እናንተ ጽድቁን ፈልጉ ነው፣ ሌላው ይጨመር። እኛ ደግሞ ሆድን ነው የምናሳድደው፣ ፍትወታችንን ነው የምናሳድደው። በዚህ የተነሳ ግለኛ ሆን። ግለኝነት ሰማያዊን ሀገር ለረሳ ሰው entrepreneurship ነው፣ ጉብዝና ነው፣ እውቀት ነው፣ ባለጸግነት ነው ግለኝነት። እኛ ግን እንደሱ አይደለም ከጌታ የተማርነው። ጌታችን ለሌሎች እንዴት እንደምንኖር ራሱን ሰጥቶ አሳየን። የማይገባው አምላክ ከዛ እኮ የሚጠቀመው ነገር የለም። ፍቅርን ግን አስተምሮን ከክብሩ እንድንካፈል ስለፈለገ ነው። ግለኝነት የክርስትና ተቃራኒ ነው። ኃላፊነት አንወስድም። ሁልጊዜ ነፃ አውጪና መፍትሄ ሰጪ ነው። እነዛ ከላይ ያልኳቸው ሁለት የጨለማ ጠባይ ውስጥ ከገባን በኋላ ነፃ አውጪ ነው የምንጠብቀው። ምክንያቱም ኃላፊነት ከወሰድን ሰማዕትነት ሊመጣብን ነው። ኃላፊነት ከወሰድን የምናጋብሰው የምንሰበስበው ቁስ የጊዜ ልናጣ ነው። ኃላፊነት ከወሰድን ያፈራነው ሊወረስብን ነው። ልክ አሁን አንዳንድ ውጭ ያሉ አባቶች አገር ቤት ቤት ስለሰሩና ሀብት ስላላቸው እውነት ተናገሮች ኧረ ሀገር ቤት እንዳልገባ ይሆንብኛል እንደሚሉት ማለት ነው። ሀገር ቤት እንዳልገባ፣ መንግስተ ሰማያት እንዳልገባ አይደለም እኮ የሚሉት፣ የካቡትን ድንጋይ ልጆቻቸው ለአረብ ገረድ ሆነው በላኩት ዶላር በተሰራው ከቻይና import በተደረገው ድንጋይ ያንቆጠቆጡት ቤታቸውን መንግስት የሚወርስ ስለሚመስላቸው በመንግስተ ሰማይ ፈንታ በገነት ፈንታ ሊዝናኑበት ያሰቡትን ድንጋያቸውን ሰው እንዳይወስድባቸው ሀገር ቤት ስገባ ቸገራለሁ፣ እኔ አልናገርም፣ እውነት አልናገርም። ጉባኤ ሲደረግ ከዚህ ውጭ እንዳትናገር። ለምን አባት እንዲህ ሀገር ቤት መግባት እፈልጋለሁ፣ መንግስተ ሰማያት መግባት እፈልጋለሁ። ሀገር ቤት ቁሳቸውና ህንጻቸው ጋር። ስለዚህ ራስ ወዳድ ያደረገናል፣ ኃላፊነት እንዳንወስድ ያደረገናል። ህዝብ ቢያልቅም ግድ የለንም። ሚሊዮኖች ቢክዱን ግድ የለንም። ክህነት የሌላቸው ሰዎች ጳጳስ ነን ብለው የትግራይን ህዝብ እያጠመቁ በሐሰት እያቆረቡ ሌላ ክህነት የሌለው ሰው ካህን ብለው እየሾሙ በኦሮሚያም ይኸው ሲካሄድ አይገደንም። ሰማዩ ረሰነዋላ አይገደንም። መንግስት የወደደውን ህወሓትና ኦነግ ብልጽግና የወደዱትን ሁሉ እንወዳለን በምድር ለመኖር ስንል። አያችሁ፣ በሃይማኖት ስንኖር ሰማዕትነት አለ። ማህበረ ክርስቲያን እና የክርስቲያን ሀገር የሚኖርበት ሀገር፣ ቅዱሳን አጽም ያረፉበት ሀገር፣ የሚቀድስበት ሀገር፣ እግዚአብሔር የሚያገለግልበት ሀገር፣ ለትውልድ እውነትን የሚያስተላልፍበት ሀገር፣ ለሰማይ መንገዳችን መሰላላችን የቆመበትን አገር ሲያሳጡን ሲያጠፉን እውነት አንናገር። የሆነ ሰው መጥቶ ነፃ እንዲያወጣ ነው የምንፈልገው። ይሄ ምን ያህል ከእግዚአብሔር እንደራቅን ያሳየናል። ያመንነውን ብናውቅ፣ ያመንነውን ብናውቅ፣ ያወቅነውን ብናምን ያመንነውን ብንኖረው ዓለም ጨለማ አይሆንም። ዓለም ካልጨለመ እኛም መከራ የሚያጸናብን ነገር፣ እንዳውም መከራ እንደ ሕዝብ የሚያጸናብን ሰው ስለሌለ እያንዳንዳችን ከአጋንንት ለመዋጋት ስንል ተጋድሎ እንማራለን። ለራሳችን ስርዓት ሳይሆን የሚወጋን ከፍትወት፣ ከአጋንንት፣ ከምን ስንዋጋ ራሱ ተጋዳይ እንደ መነኮሳት የዚህ የገዳማዊ ሕይወትን በዓለም እንለማመድ ነበር። አሁን ከሰይጣን ጋር አይደለም ውጊያችን፣ ራሳችን የሰይጣንን ስራ ሰርተን በጨለማ ያሳደግነው ትውልድ እኛን ሊያጠፋን መጣ ማለት ነው። እስቲ ይህን የእግዚአብሔርን ቃል እናንብብና የት እንደቆምን እንመለከት። እኛ ክርስቲያኖች በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ። ነገረ መለኮት ውስጥ ልገባ አይደለም። የማን ልጆች እንደሆንን እንድናቅ ነው። ምን እንዳመን እንድናቅ እንድናስታውስ ነው። እናውቃለን፣ ግን አናስታውሰው። አዎ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የሥላሴ ልጆች ከሆንም በኋላ አምላካቸውን ሳያውቁ ወይ በጣዖት ወይ በሐሰተኛ አስተምሮ የተበላሹ ሰዎችን ስልጣንና አኗኗር ተቀብለን እነሱን ለማስደሰት የጨለምን እኛ ምን ያህል እንደሚፈርድብን ይህን ቃል ተመልከቱ። እኛ የማን ልጆች ነን? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ያ የመጀመሪያው ቃል፣ ያ እግዚአብሔር ቃል፣ ራሱም እግዚአብሔር የሆነ የባህሪ እግዚአብሔር እሱ ሰው ሆነ። እውነትና ጸጋን ተመልቶ በእኛ አደረ ይለንና ዮሐንስ ወንጌል እርሱ ወደ እርሱ የእርሱ ወደ ሆኑት ወደ አይሁዶቹ ትንቢት ወደ ተነገረላቸው ሄደ ሊያስተምራቸው፣ አልተቀበሉትም። ለተቀበሉት ግን ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ተመልከቱ፣ ራሱ ብርሃን ነው፣ ጨለማ አያሸንፈውም፣ ዘላለማዊ ነው፣ ኃያል ነው። የእሱ ልጆች የመሆን ስልጣን ሰጠ። የእሱ ልጆች የመሆን ስልጣን ሰጠ። ምን ማለት ነው? ልጅ የአባቱ ስልጣን ወራሽ ነው። እሱ በባህሪው ሁሉን ቻይ ነው። እኛ በሱ ሁሉን እንችላለን። እሱ ብርሃን ነው። እኛ በእርሱ ለሌላ እናበራለን። አሁን ግን ምን ሆን? ቅድም ከላይ እንዳልነው እኛ ጨለማ አልጫ ሆንና አልጫ አፍርተን ተጠቂ ሆንን። ከዛ ምን ይላል? እነርሱ ከእግዚአብሔር ተወለዱ እንጂ፣ ቁጥር 13 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 13፣ እነርሱ እነዚህ የእግዚአብሔር ልጅ የሆኑ ዘንድ ስልጣን የሰጣቸው፣ ያ ቀዳማዊ ቃል ሰው የሆነላቸው ክርስቲያኖች እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አሁን ወደ እኛ እንመለስ። ከስጋ ፈቃድ ተወልደን ስላሴን እንደማያውቅ ሰው በዘር ተሰልፈን ፈጽሞ ክርስትናን እንዳልሰማ ሰው የሐሰት መነኮሳት ክህነት የሌላቸው ወሮበሎችን አባት ብለን ቀድሰው ስጋ ወደሙን ላይሰጡ፣ አጥምቀው ልጅነት ላይሰጡ፣ ሜሮን ቀብተው መንፈስ ቅዱስ ላያትሙ፣ ወደ መንግስተ ሰማያት ላይመሩን በህወሓትና በኦነግ ኦሮሙማ አስተምሮ ናውዘን ትግራዋይነት ምናምንነት ኦሮሞነት፣ my goodness ሰዎች፣ ያ ቀዳማዊ ቃል ያ እግዚአብሔር ልጆቹ እንሆን ዘንድ ከፈቀደልን በኋላ ከሴትና ከወንድ ፈቃድ ከስጋና ደም ሳይሆን አዲስ ልዩ ልደት ከሰጠንና አንድ ቤተሰብ ካረገን በኋላ ቋንቋ በተባለ በትናጋና በምላስ ፊደሎች ድምፅ ተገጣጥሞ መልእክት በምናስተላልፍበት ድምፅ አንጻር ዘር ፈጥረን፣ የሐሰት ትርክት ተርከን፣ ከአውሮፓ የተዋስነውን ስሁት ፖለቲካ፣ የራስን እድል በራስ መወሰን፣ የብሔር ብሔረሰቦች መብትና ነፃነት፣ ነፃነት ማለት መለያየትና ከዛ መሰደድ ከሆነ፣ እንደ ኤርትራኖች እንዳደረጉት ማለት መለያየት ከሆነ ነፃነት፣ what's ነፃነት? ነፃነት ማለት ቀዳሚ የሆነው ቃል፣ ያ እግዚአብሔር ቃል የእግዚአብሔር ልጅ የመሆን ስልጣን ሲሰጥ already ነፃ ነህ። የማንም ባሪያ አይደለህም። በዚህ ነፃነት ብርሃን ሆነህ እያበራህ ጨቆኑኝ የምትላቸው ሰዎች እውነትም ጨቋኝ ከሆኑ ድንቁርና ነው እና እንደዛ እያረጋ እነሱንም እየቀደስክ ለእግዚአብሔር ታስመስላቸዋለህ። ያን ጊዜ ነፃነት ማለት የሆነ ቦታ አስምረህ፣ ክፍለ ሀገር ተካፍለህ ወይንም ቋንቋ ቆጥረህ፣ ሰው ገለህ፣ አፈናቅለህ፣ አርደህ፣ በቡልዶዘር ቀብረህ፣ ሴራ ሰርተህ፣ ጆሮ ጠቢ አሰማርተህ፣ ሚሊዮኖች አስረህ፣ ዘርፈህ፣ ትልቅ ቤተ መንግስት ሰርተህ፣ የጣዖት ኩሬ ሰርተህ፣ ሃይማኖት ሰድበህ፣ አበባዮሽ እንኳን እያናደደ እሱን ተከትለህ እሱ የምታጨበጭብ ክርስቲያን መከራ ያመጣነው እኛ ነን። ልካችንን ሳናቅ መዳን ለራቃቸው፣ በጨለማ ላሉ መድኃኒት መሆን ሲገባን የእነሱ ባሮች የሚያደርገን አኗኗር ስለጀመርን መለያየት፣ አንድነት ማጣት፣ አሕዛብን መምሰል፣ አለመተባበር፣ ንስሐ አለመግባት፣ እውነትን አለመናገር፣ ትዳርን ማርከስ፣ ውርጃ፣ ሰዶማዊነት፣ ነፍሰ ገዳይነት፣ ሐሰተኝነት፣ ስስት፣ ንፉግነት፣ ይህን ሁሉ ገንዘብ አድርገን እግዚአብሔር እንዲያድነን እንፈልጋለን። እኛ እኮ ኃጢአትን ሕግ ያደረግን ሰዎች ነን። ውርጃ ሕጋዊ ነው በኢትዮጵያ። ሰዶማውያን በሚስጥር ተፈቅዶላቸዋል። ሀገሩ ሁሉ ሰዶም እየሆነላቸው። መግደል በሕገ መንግስት፣ በዘር መከፋፈል በሕገ መንግስት ሲጻፍ አልተቆጣንም። በዘር ጳጳሳትና መነኮሳት ሲሰበሰቡ አልተቆጣንም። እና እግዚአብሔር መከራ ቢያጸናብን ተጠያቂ ነን? የኖህ ዘመን ሰዎች የጠፉት በስራቸው አይደለም? ወደ መርከቡ ለመግባት ያልተገቡት ስራቸው አይደለ ያሳወራቸው? ወደ መርከቡ ያልገቡ ሰዎች እኮ ለኖህ ተቀጥረው መርከቡን ሲሰሩ የነበሩ ሰዎች ናቸው። ቤተክርስቲያን ማነጽ፣ አጥር መስራት፣ የሆኑ ሰዎችን ማብላት ብቻ በቂ እኮ አይደለም። አይምሰላችሁ። እንደሱ ራሳችን ማታለል የለብን። ብር የለመዱትም እልል በሉላቸው እያሉ ብር ይሰበስባሉ። ብንኮነንም ብንኖርም ባንኖርም they don't mind ከተወሰኑት በስተቀር ብር maximize ማድረግ ነው የሚፈልጉት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ጨርሷል። ስለዚህ መዳን ከፈለግን በምዕራፍ 14 ከቁጥር 15 እስከ 16 ድረስ የተናገረውን ልብ ብለን፣ ለጥቅስ ያህል አይደለም፣ በሕይወታችን እናሰላስለው። እንደዚህ ይላል፣ ብትወዱኝስ ትእዛዜን ጠብቁ። ያን ጊዜ መከራ ይቀላል። እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እልክላችኋለሁ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። የባህሪ አባቱ በተለየ አካሉ ሰው ሆኖ መከራ ተቀብሎ በመስቀል ላይ ሞቶ ሞትን ድል ነስቶ ያዳነን አምላካችን እኔ ለአባቴ እንደታዘዝኩት፣ ልዩ ትእዛዝ ተሰጥቶት ከሱ ፍላጎት ውጭ የሰራው ነው ማለት አይደለም። የራሱ ፈቃድ ነው። ታዝዤ እስከ ሞት እንደታዘዝኩ እናንተም ስለ እውነት በሰማዕትነት ቁሙ፣ ለእውነት ታዘዙ። ያ በትእዛዜ ስትኖሩ እኔን እንደምትወዱኝ ይታወቃል። እኔን ስትወዱ ደግሞ በፍቅሬ ትኖራላችሁ። በፍቅሬ ስትኖሩ ደግሞ ብርሃን ትሆናላችሁ። ብርሃን ስትሆኑ ዓለም መከራ ሊያጸናባችሁ አይችልም። ምክንያቱም ከጨለማ ታወጡታላችሁ። በዙሪያችን እኮ ያለው ቤተ መንግስቱን፣ ቤተ ክህነቱን፣ ከተማውን ያጨለመው እኮ የኛ ብርሃን አለመሆን ነው። እንደዚህ ለመሆናችን ሌላ ምልክት ይሰጠናል ጌታችን፣ ሌላ ትእዛዝ ይሰጠናል። ልብ በሉ፣ ኃላፊነት መውሰድና አንድነት በምዕራፍ 17 ቁጥር 21 ነው። ይበቃኛል፣ እኔ ሰባኪ አይደለሁም።
ጌታችን እንደዚህ ይላል። ወደ መስቀል እየሄደ ሐዋርያቱን በስጋ እንግዲህ ሊሰናበታቸው ነው። መምህራቸው አምላክ ይሰናበታል አይባልም፣ በሁሉ ያለ ነው። ግን በስጋ ተዋሂዶ ስለሚታይ፣ በጠባብ ደረት በአጭር ቁመት ስለሚታይ ወደ መስቀል ሊወጣ ነው። እንዲህ አላቸው፣ ሁሉም አንድ የሆኑ ዘንድ። ይህ ቃል ያስፈራል። ሁሉም አንድ የሆኑ ዘንድ። እኛ ሀገር ያለው ፖለቲካ ምንድን ነው? ሁሉም የተለያዩ ናቸው። ማንነታችን፣ ባህላችን፣ ቋንቋችን፣ ታሪካችን፣ መሬታችን እነሱ ሲበሉ እኛስ የትግራይ አባቶች፣ የኦሮሞ አባቶች፣ የብሔር ብሔረሰቦች ሲኖዶስ እሱን ይጠሩና እኛ ሲኖዶስ ብፁዕ። ብፁዕ ምንድን ነው? ብፁዕ ምንድን ነው? የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው፣ ከወንድና ከሴት ፈቃድ ወይንምና ከደምና ከስጋ ያልተወለዱ የአንድ እግዚአብሔር ልጆችን በአንድነታቸው ለማጽናት የተሾመ እረኛ ዘር የለው፣ አማኝ ነው። ተወግዞ ወደኋላ አያወግዝም። ለፖለቲካ ትእዛዝ አይቀበልም። ቀኖና የሚሽር ትእዛዝ ከኢአማኒ መሪ ተቀብሎ የዘር ጳጳስ አይሾምም። እሱን ተከትሎ ደግሞ ምዕመን አያጨበጭብም። የሚያምን ከሆነ አያጨበጭብም። Kabajamoo abbaa keenya ብፁዕ አቦና አይልም። ብፁዕ አባታችን አይልም። ብፅዕናን ይረዳል። ለዚህ ምልክቱ ይላል ጌታችን፣ ለዚህ እንደዚህ በዚህ በቅድስና እንድትገኙ ከተፈለጋችሁ ሁላችሁም አንዱ ከቃላችሁ የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አይደለም። የምናምነውም በሙሉ ቃላችን የክርስቶስን ቃል ይገልጣልና የትም አገር ብንኖር አንድ ነን። አሁን ግን አንድ ሲኖዶስ እንኳን ውስጥ አንድ አይደለም። አንድ ቤተክርስቲያን ውስጥ አንድ አይደለም። አንድ አጥቢያ ውስጥ አንድ መሆን አንችልም። እንደ ሎንዶን ማርያም መቅደስ ተካፍለን እስከ መቀደስ እንደርሳለን። ትንሽ ሀፍረት አይሰው ልናድን ነው ወይስ ገንዘብ ልንሰበስብ? ሰውን ለይቶ ማዳን አለ፣ ከፍሎ ማዳን አለ፣ ከፍሎ መቀደስስ የሚባል ነገር አለ። ይሄንን ዝም ብሎ የሚያዩ ጳጳሳት ምንድን ናቸው? በጣም ይገርማል። በጣም ይገርማል። አንድ የሆኑ ዘንድ ደግሞ ስለ እነዚህ ብቻ አይደለም አለ ሐዋርያትን፣ በእኔ የሚያምኑት በሙሉ አንድ የሆኑ ዘንድ። ቋንቋቸው ተለያይቶ ሀሳባቸው፣ ዓላማቸው፣ ተስፋቸው፣ ድርጊታቸው፣ ምግባራቸው፣ ምኞታቸው፣ ትዕግስታቸው፣ ምሳሌነታቸው አንድ የትም አገር ቢኖሩ፣ እኛ ግን አንድ አይደለንም። የዘር ፖለቲካ በመኪና ጭኖ ቦምብና መትረየስ አስይዞ ሌላውን ክርስቲያን እንድትገል ሲልክ ሄደ አረፋ እየደፈክ ትገላለህ፣ ትደፍራለህ፣ ትረሽናለህ። ከዛ ክርስቲያን ነኝ አቦና ብፁዕ kabajamoo keenya አይልም። ክርስቲያን አይደለንም። ተግባራችን እኛ ኢትዮጵያን ኦርቶዶክስ ሰዎች እኛ practical atheist ነን። በተግባር ከሃዲዎች ነን። በአንደበት ነው ምናምን፣ የተግባር ከሃዲዎች። Practical atheism ማለት በአፍ በሰንበት ክርስቲያን እንመስላለን። በኑሮ፣ በምኞት፣ በቤተሰብ አስተዳደር፣ በሀገር አደረጃጀት፣ በልጅ አያያዝ፣ በሀብት ማመንጨት መንገድ ሁሉ የ atheism ስራ ነው የምንከተለው። እግዚአብሔር እንደሌለ አለ እንላለን፣ እንደሌለ ነው ግን operate የምናደርገው የምንሰራው ማለት ነው። እና አንድ ሆነን አናውቅም። ከዛ ምን ይላል ጌታ? በጣም እኮ የሚያስጨንቅ እኮ ነው የእኛ ስራ ሲታይ። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አይደለም አልልህም፣ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ ይልና ቁጥር 22 እስከ 23 እኛም አንድ እንደሆንን አንድ የሆኑ ዘንድ። እንግዲህ የወልድና የአብን አንድነት አስቡ፣ እሱ የባህሪ ነው። በጸጋ ከሱ በጥምቀት ከተወለድን በኋላ በሕይወትና በፍቅሩ መኖር ስንጀምር በምዕራፍ 15 ቁጥር 14 ላይ እንደነገረ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ባለው መሰረት ትእዛዙን ጠብቀን በግንድነቱ ላይ ቅርንጫፍነታችን ስናረጋግጥና ስናጸና ግንዱ አንድ ነውና ሁላችንም አንድ እንሆናለን። እኛ በጸጋ አንድ ምን ይላል? እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ፣ ፍጹማን እንድንሆን የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድካቸው ያውቃል። ዓለም እንዴት ነው የሚያውቀው? እሱን በሕይወታችን ነው የሚያውቀው። አሁን እንኳን ሊያውቁን ጠላት አደረጉን። ለምን ጠላት አደረጉን? እኛም ጨለማ ውስጥ ነን፣ እነሱም ጨለማ ውስጥ ናቸው። የእነሱን ስራ ነው የምንሰራው። እነሱ እናመነዝራለን፣ እንደነሱ ዘር እንቆጥራለን፣ እንደነሱ እንሰስታለን፣ እንደነሱ እንዋሻለን፣ እንደነሱ ሐሰት እንተርካለን፣ እንደነሱ ዘምተን ጎረቤቶቻችን እንገላለን፣ እንደነሱ አፈናቅለን እንሰፍራለን። ስለዚህ አንታወቅም፣ አንታወቅም፣ አንታወቅም ይልና ምዕራፍ 17 ቁጥር አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኝን ክብሬን እንዲያዩ እኔ ባለሁበት የሰጠኝን እነርሱን ደግሞ ከእኔ ጋር ያሆኑ ዘንድ እወዳለሁ። በፈቃድ ስለሆነ እኮ እንዲህ የሚለው እንጂ ኑ በቃ ከኔ ጋር ሁኑ ይል ነበር። በአምሳሉ በአርአያው ፈጥሮ በነፃ ፈቃድ አስገድዶ ማዳን የለማ፣ ነፃነት አለን እና ጭራሽ ይለምንልናል። ይለምናል ስንል ደግሞ እንደ መናፍቃኑ ማድረግ የማይችል አስደራጊ ማለታችን አይደለም። በተዋህደው ስጋው በእኛ ተገብቶ ስለምን እናያለን። እና እንግዲህ ብፅዕና ምንድን ነው? ሃይማኖታችን ስንኖር እነዚህን ቃላት እናስታውሳለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 3 በመንፈስ ይህንን አልተነትንም፣ ከባድ ጊዜ የሚፈጅ ነገር ነው። መምህራኖቻችን በደንብ የተማሩት የቤተክርስቲያናችን ሊቃውንት እግዚአብሔር የተመሰገነ ይሁን፣ በአንድምታው በምኑ ብትን አድርገው ለእውቀት እያነበብን በህይወት እየሸሸነው ተቸገርን እንጂ አለ። እኔ ግን ንባቡን ለማስታወስ ያህል በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት እነርሱ ናትና። ትዕቢተኞች፣ ራሳቸውን ከፍ ከፍ የሚያደርጉ፣ አዎ፣ በክፉ ምኞት የተጠመዱ ማለት ነው። በመንፈስ ድሆች የሆኑ ደካማነታቸውን ኃይላቸውን ከእግዚአብሔር እንደሚያገኙ የሚያምኑ፣ በቁስ በዘር በሀብት በተለያየ ነገር የማይመኩ እነዚህ ሁሉ ብፁዓን ናቸው። ኃጢአታቸውን እያሰቡ እግዚአብሔር ያደረገልንን እያወሱ የሰማዕታትን ግፍ እያዩ እያለቀሱ የሚኖሩ እነዛ። በእኛ ቤት ብፁዓን የምንላቸው ይህን ሁሉ ማድረግ አለማድረጋቸውን በእነዚህ መዝኗቸው እስቲ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ልጄ የሞተ ወይንም ዕቃ የተሰበረ ብሎ አይደለም። ስለ ኃጢአታችን፣ ስለ ኃጢአቴ፣ ስለ ራሴ ብርሃን ሆኜ ባለመገኘቴ፣ አንድንም ሰው ወደ መንግስቱ ባለመምራቴ፣ ሰርቼ ለሌላ ደካሞችን ባለመትረፌ፣ ይሄ ሁሉ የሚያሳዝነኝ ከሆነ እውነት እኔ ብፁዕ ነኝ። ግን በተቃራኒው ሌላ ዘር ባለማጥፋቴ፣ አርጄ እርሻ ባለማስፋቴ፣ አባርሬ ከተማ ባለመውረሴ፣ ስልጣን ጠቅልዬ ባለመያዜ፣ ሌሎችን አድይቼ እኔን ዘር ሀብታም ባለማድረጌ የማዝን ከሆነ እኔ አጋንንት ነኝ። ኢትዮጵያ ውስጥ ያለው ይሄ ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። አሁን ፖለቲካውን ቁማር ነው፣ ብልጠት ነው፣ ጀራና ፖለቲkaan of keessaa homaa hin qabu hanga hammam tonkolii beektaadha qumaarii taphannee nyaanne እንደዚህ የምትል ከሆነ ብፁዕ አትባልም። ለዚህ ታዘህ ደግሞ ሲኖዶስ የምታቋቁም ከሆነ ብፁዕ አትባልም። ለዚህ ታዘህ፣ ለእንደዚህ አይነቶቹ ታዘህ፣ ለዘረኞች ታዘህ እዚህ ኦሮሚያ የሚያልቀው እኮ እምዬ ምኒልክ እያለ ነው እንጂ ክርስቶስን ብሎ የሞተ የለም የምትል ከሆነ አንተ ብፁዕ ልትባል አትችልም። Organic የሆነው ትግራዋይ ጃንሆይ አዳቅለው በቀሉት የምትል ከሆነ አንተ ብፁዕ ልትሆን አትችልም። የአንተ አይነት ዘረኞችና በሽተኞች ተሰብስበው ግን የግሪክ ልብስ አልብሰው ብፁዕ ቢሉ እውነት አይምሰልህ። በእግዚአብሔር ሚዛን ብፁዕ አይደለህም፣ አጋንንት ነህ። እሱ የሞተላቸው ከወንድና ከሴት አልተወለዱም። እግዚአብሔር ልጆች የሆኑ ስልጣን ተሰጣቸው። አንድ ናቸው ካለ በኋላ፣ ከወንድና ከሴት ፈቃድ አልተወለዱም ካለ በኋላ ደቃላና ንጹህ ብለህ ከከፈልክ አንተ አጋንንት ነህ፣ ጸረ ክርስቶስ ነህ። ይህን ጸረ ክርስቶስ አቦና የሚል ሰው ሁሉ ጸረ ክርስቶስ። ባለማወቅ ከሆነ ተማሩ ሃይማኖታችሁ። ሃይማኖት ቋንቋ ሰፈር አይደለም። ሃይማኖት ሰማያዊ ነው።
የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው። ጽድቅን፣ እውነትን፣ የዘር በላይነትን የሚራቡ አይደለም። መገንጠል፣ መገነጣጠል፣ በነፃነት ስም መለያየትን የሚራቡ አይደለም። ሌላ አዋርደው ሌላ አፈናቅለው ሀብት የሚሰበስቡ አይደለም። ሐሰት ተርከው ሌላውን አንገት የሚያሰብሩ አይደለም። Asiin nu cabsanii cabsine ብሎ የሚዘምሩ አይደለም። ጽድቅን የሚራቡ፣ ስለ እውነት የሚሰደዱ፣ ስለ እውነት ያላቸውን ለሌላ እንኳን ለሌላቸው የሚሰጡ እነሱ ብፁዓን ናቸው። የሚምሩ ብፁዓን ናቸው። እኛ ሀገር ምንድን ነው ያለው? መበቀል። ሂሳብ እናወራርዳለን። Akkana nu godhanii እንደዚህ እናደርጋቸዋለን። Exactly ተቃራኒ ነው። ለነዚህ እንደገና አባትና መነኩሴ ካህን የሚሆን ሰው እንዴት ብፁዕ ይሆናል? አይሆንም እኮ፣ መጽሐፉ ይመሰክርብናል። Jarana, mee if laalaa, mee if madaalaa, if laalaa, if madaalaa። በዚህ ቃል qooqa kanaan if laalaa, if madaalaa። እንዴት አድርጋችሁ ነው ህዝቡ ወደ ሲኦል ልትመሩት በቋንቋ አሳባችሁ? የተከተላችሁት እኮ ዘር ከሚቆጥሩ፣ በጥምቀት መወለዳችንን አረሳስተው አያትህ ማን ነው፣ እናትና በአባትህ በኩል አያትህ እከሌ ካልሆነ እከሌ አይደለም የሚሉ፣ ከስጋና ከደም ከወንድና ከሴት አልተወለዱም ያለውን የክርስቶስን ቃል የሚቃረኑ ፖለቲከኞችን ተከትላችሁ እኮ ነው የዘር ቄስ የሆናችሁት፣ የዘር ጳጳስ፣ የዘር መነኩሴ የሆናችሁት። ከክርስቶስ ጋር ነው እየተዋጋችሁ ያላችሁት። ይገባችኋል ለመሆኑ? እሺ እናንተ አንዴ ጠፍታችኋል፣ ታውራችሁ። እናንተን እነዚህ ሰዎች የምትከተሉ ክርስቲያኖችስ ምንድን ናችሁ? መንግስተ ሰማያችሁ ለእናንተ ዘራችሁ ነው? መንግስተ ሰማያችሁ ወረዳችሁ ነው? መንግስተ ሰማያችሁ ቋንቋችሁ ነው? ነው ክርስቶስ? ካልሆነ በሃይማኖታችሁ ጽኑ። ሐሰተኞችን አትከተሉ። በዘር አትታወሩ። በቋንቋ አትታለሉ። ቋንቋ መነጋገሪያ ብቻ ነው፣ ብቻ ነው። ሂሳብ እናወራርዳለን አትበሉ። የሚምሩ ብፁዓን ናቸው። እናጠፋለን ብለው ተደራጅተው፣ ልዩ ኃይል አቋቁመው፣ የዘር ሰራዊት አበጅተው፣ like ትግራይ Defense Force፣ ኦሮሚያ ምናምን፣ አማራ ምናምን። Hey, come on፣ ምንድን ነው defend የምታደርገው? እውነትን defend የምታደርግ ከሆነ በወረዳ አይደለም፣ በክልል አይደለም። እውነትን በእውቀት ነው defend የምታደርገው። Defense force ለድንበር ነው፣ ሰፈር ውስጥ አይደለም። ይህን ታውረህ ዘር አምልከህ ወንድምን ትገል ጠቅላላ በሽተኛ የዘር ወታደር ራስህን መርምር። እኔ ለክርስቲያኖች ነው የምናገረው፣ ሌላውን በሃይማኖቱ ይናገር። ከዛ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። መቼስ ከኛ ሩቅ ነው፣ አላየነውም። እኛ ዘራችንን፣ ሰፈራችንን፣ ትርክታችንን ነው የምናየው። የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና። እኛ የዘር ድርጅት ነው የምናቋቁመው፣ አናስተራርቅም። የዘር ህገ መንግስት ነው የምንጽፈው። የዘር መዝሙር፣ የዘር ፖሊሲ፣ የዘር ክልል፣ የዘር ሰራዊት፣ የዘር ጀነራል፣ የዘር ጳጳስ። ማንንም አናስታርቅም። ልናጣላ ነው የምንሾመው። እኛ ጨለማ ነው። ለዚህ ነው መከራ የጸናብን። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናት። ስለ ድሎት ብር ሰርቀው ህንፃ የሚሰሩ አይልም። ስለ ድሎት እና እንዲጠበቁ ዘራቸው ስር ተሸጉጠው የከሌ አባቶች፣ የትግራይ፣ የአማራ፣ የምና አባት፣ የክርስቲያን አባት ነው የምንፈልገው፣ የሰፈር አባት አንፈልግም የሚባሉ ሳይሆኑ ስለ ጽድቅ የሚሰደዱ። መሰደድ በአካል ብቻ አይደለም፣ ከድሎትም ከክፋትም የቡድን ባሪያ ከመሆንም ከእውነት ጋር ከክርስቶስ ጋር መቆም መሰደድ ነው። አሁንስ ወደ ሰፈራችን ተሰብስበን ሲኖዶስ እናቋቁማለን። ማስያዘን የዘር ፖለቲካ፣ ከዛ እንቀድሳለን። ከዛ የያሬድን መዝሙር እንዘምራለን። ያሬድ እኮ ያለው ያየው ከመላእክት ነው እንጂ ከሰፈር አይደለም። ያሬድ እኮ ትግራይ ከአማራ ከሰሜን mountain ወይንም ከጋሞ አይደለም ያየው። ያሬድ ከመላእክት ነው ያየው። መላእክቱ ዘር የላቸው፣ እግዚአብሔርን ነው የሚያመሰግኑት። ምናምንቴ ይመጣና ያሬድ እንደውም የመደባዊ ኦሮሞ ነው ይላል። እኔ ምን ያደርግልኛል? ኦሮሞ ይሁን አማራ ይሁን ትግሬ፣ እኔ ምን ያገባኝ? እኔ የማውቀው ቅዱስ ያሬድን ነው። ቅዱስ ማለት ልዩ እግዚአብሔርን የመሰለ ከእግዚአብሔር ወዳጆች ጋር የተዋሃደ፣ መሬት ላይ እየተርመጠመጠ ሰማያዊን ወደ ራሱ ሊያወርድ የሚፈልግ ይመጣና የቅዱሳንን አቡነ ጴጥሮስ እኮ ኦሮሞ ነው ይላል። እኛ ተክለ ሃይማኖት ቅዱስ እኮ የትግራይ ነው፣ እነዛ የሸዋዎቹ እኮ ይላል። በሰማይ ዘር የለም። የትግራይ ወጣት ትሰማለህ? ተክለ ሃይማኖት የሚባል የእኛ ነው ምናምን ትለው ያንተ አይደለም። የዓለም ሁሉ የቅዱሳን የሰማያውያን ነው። ያንተ እንዲሆን ከፈለግ ቅዱሱን ዘረኛ ሆነ ያንተ ሊሆን አይችልም። ገብርኤልም ሚካኤልም ክርስቶስም ያንተ አይደለም። ዘረኛ እኮ ራስን አታታል። ራስን ማዳን ከፈለግ የቅዱሳን ዘር ነው መሆን ያለብህ። ያም በጥምቀት ተወልደሃል። ከወንድና ከሴት ፈቃድ ከተራክቦ ከደምና ስጋ አልተወለዱም፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የተባልከው። ይህን አትርሳ። በህወሓትና በኦነግ የ50 ዓመት የአእምሮ እጽበት የነ መምህር ማን ናቸው? አንድ ውሸታም መምህር አለ እዛ ታሪክ አወራለሁ ብሎ ወጣቱን ሁሉ የሚያጠፋ ዲቃላ እያለ የሚሳደብ የሐሰት መነኩሴ። እነዚህ ሁሉ ተዋቸው። ንስሐ እንግባ። ከመከራ መዳን ከፈለግ ዘረኝነትን እንተው፣ የሐሰት ትርክትን እንቃወም፣ እግዚአብሔርን እንምሰል፣ እግዚአብሔርን ለመምሰል እንጋደል፣ ጥምቀታችንን እናስብ፣ ክርስቶስ የከፈለልን ዋጋ እናስብ፣ መስቀልን ከፊታችን እናድርግ። ለዚህ ነው ጌታችን ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲነገሩባችሁ እናንተ ብፁዓን ናችሁ። ብዙሃንን ፈርታችሁ ለመመሳሰል አትሂዱ። ከመንጋው ላለመለየት አትሞክሩ። መንጋው እርኩስ ከሆነ ተዉት እና ቀድሱት፣ መልሳችሁ ትለዩትና ተሳስተሃል ትለዋለህ፣ ብርሃን ትሆንበታለህ እንጂ ከመንጋው ጋር አትሂድ። ከክርስቶስ የለየ መንጋ የሞት መንጋ ነው። ዘር የሚያስቆጥር መንጋ የሞት መንጋ ነው። ሀገር ገንጥሎ፣ ሀገር አስምሮ፣ አውራጃ ወስዶ፣ ሌላ አጽድቶ፣ ሌላ አስፍሮ፣ ነፃነት እንደዚህ አይደለም። ተዋህዶ፣ ተፋቅሮ፣ ይቅር ብሎ፣ ተካፍሎ፣ ምሮ ነው። ስለዚህ ሃይማኖትን ስንኖረው ረቂቅ የእሁድ መዝሙር ብቻ አይደለም። መዝሙር በማድመቅ ሜዳ በመሙላት አያዘናጓችሁ ሰዎች። ህይወት ነው ሃይማኖት። መዝሙሩ ምስጋና ነው። እንዳውቅህ ያስቻልከኝ፣ የዚህን ዓለም ፈተና የዘረኝነቱን ሁሉ ተቋቁሜ በፍቅር መገለጥ የቻልኩ፣ ሰውን ሁሉ መውደድ የቻልኩ፣ ሰው እንዳልጠላ ኃይል የሰጠኸኝ፣ ሰውን ሳይ አንተን እንዳይ ያደረግከኝ አምላኬ እዘምርልሃለሁ ስንል ትግራይም ይዘመራል፣ ኦሮሚያም ይዘመራል፣ አማራም ይዘመራል። ሁሉም በዘር ተደራጅተዋል። ወዴት ነው የምትዘምረው? ዘረኞችን ሰምቶ አያውቅም። አታታል። ለቱሪስት ነው የምትዘምረው ወይ ራስን ለማጽናናት። ፍቅር ሳይኖር፣ በእግዚአብሔር መሰረትነት ላይ ሳትቆም፣ ዘረኝነትን ሳትጸየፍ፣ አልጠግባይ ሆድህና ስስትን ሳትተው መዘመር ምንም አያመጣልን። ስለዚህ ንስሐ እንግባ፣ ይቅር እንባባል፣ የሐሰት አባቶች እናስወግድ፣ አንከተላቸው፣ አንከተላቸው። ዘረኛ ፖለቲከኞች እንቃወማቸው። በቋንቋ፣ በቦታ፣ በአውራጃ አንታለል። እግዚአብሔር አምላካችን በእውነት አእምሮ ሰጥቶ ለብዎ ሰጥቶ የተጠራንለትን ይህን ክርስቲያን የሚል ክቡር ስም በሕይወት አስከብረን ብርሃን ሆነን ለዓለም ለመትረፍ ያብቃን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። እንግዲህ ድንገት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እችን ቃል በመናገሬ የሚጎዳ ካለ ይቅር እንዲለኝ፣ የሚጠቀም ካለኝ በረከቱን እንዲያበዛልኝ ለምኑልኝ። ዕለቱ ህዳር 19 ቅዱስ ገብርኤል ዕለት ነው እና በረከቱ አይለየን፣ ጥበቃው አይለየን። እግዚአብሔር ይስጥልን።